በ10 ዓመቱ የልማት እቅድ በ2022 የስራ ስምሪት የተስፋፋባት፣ ምቹ የስራ ሁኔታ የተረጋገጠባት፣ የማህበራዊ ጥበቃ አገልግሎት የተስፋፋባት የበለጸገች ኢትዮጵያን ማየት ራዕዩ አድርጓል የሰራተኛና ማህበራዊ ጉዳይ ሚኒስቴር። ሚኒስትሯ ዶክተር ኤርጎጌ ተስፋዬ የመስሪያ ቤቱን የ10 ዓመት እቅድ ሲያቀርቡ ኑሯቸውን ጎዳና ላይ ለማድረግ ከተገደዱት ዜጎች ጉዳይ፣ ዛሬም በሰላም መሰረት ላይ የሌለውን የአሰሪና ሰራተኛ ግንኙነት ጤናማ ማድረግን ጨምሮ የማህበራዊ ዋስትናን በቅጡ ማረጋገጥን እስከሚሻው ብርቱ ጉዳይ ምላሽ የያዘ ስለመሆኑ አብራርቷል። ከእነዚህ ውስጥ ኑሯቸውን ጎዳና ላይ ያደረጉ ዜጎችና ተጋላጭ የህብረተሰብ ክፍሎች ጉዳይን መፍታት አንዱ ነው።
ከሀገር ውጭም ድሃና ተጋላጭ የሆኑ ዜጎችን በኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴ ውስጥ ተካታች፣ ተደራሽ፣ ተሳታፊና ፍትሐዊ ተጠቃሚ እንዲሆኑ የማህበራዊ ጥበቃ ስርዓትን መዘርጋትና አገልግሎቶችን ማስፋፋት። በተለይ ደግሞ በ2010 በ11 ከተሞች በተደረገ ጥናት ኑሮና አዳራቸውን ጎዳና ላይ ያደረጉ ዜጎች ወደ 88,690 በላይ ናቸው። ይሄም address የሚደረግበትን አቅደናል።
በአሰሪና ሰራተኛ የትኩረት መስክ እቅዱ የመደራደርና የመደራጀት ሁኔታን ማጎልበት፣ የስራ ቦታ ቁጥጥርን ማሳደግ፣ የሙያ ደህንነትና ጤንነትን ማረጋገጥ፣ የሀገር ውስጥና የውጭ ሀገር የስራ ስምሪትን ማሻሻል ላይ ትኩረት ሰጥቶ መስራት ታቅዷል። የማህበራዊ ዋስትና ሽፋንን ማሳደግም ሰፊ ቦታ የተሰጠው ነው። በእቅዱ ላይ ባለሙያዎች ያላቸውን አስተያየት አካፍሏል። በኢመደበኛነት ኢኮኖሚው ውስጥ ሰሪና አሰሪን ያገናኙ የቤት ሰራተኝነትን የመሳሰሉ ስራዎች ትኩረት ቢያገኙ የሚል ሀሳብም ተነስቷል።
ወደ 22% የሚሆኑት ስራዎች፣ 22% የሚሆኑት informal ናቸው፣ ኢመደበኛ ናቸው። ይሄ ሁኔታ ደግሞ እየቀነሰ ሳይሆን እያደገ ነው። አሁን በከተሞች የምናየው huge የሆነ informality አለ። ምናልባት ኮቪድም ለመከላከል አንዱ ትልቁ challenge የሆነው informality በጣም ስለገዘፈ ይመስለኛል በእኔ አመለካከት። ስለዚህ ይሄ በመደበኛ እንትን ውስጥ ያሉ ስራ ውስጥ ወይም በመደበኛ formal sector ውስጥ ያሉትን ነገሮች ክትትል ለማድረግ፣ ቁጥጥር ለማድረግ፣ ለማደራጀት ይህን ያህል ከባድ ሆኖ ላይታይ ይችላል። ግን ሚኒስቴር መስሪያ ቤቱ ይሄ በኢመደበኛ ያሉትን እንትኖች እንዴት ነው ተደራሽ ማድረግ የሚቻለው፣ ምንድን ነው በዚህ ላይ ያለው ስትራቴጂ የሚለውን ነገር በትክክል አላየሁም።
የሙያ ደህንነት ጉዳይ አሁንም ትኩረት ቢያገኝ፣ ለማህበራዊ ዋስትናው ባህላዊ የህዝብ አደረጃጀትም ታሳቢ ቢደረጉ የሚሉ ሀሳቦችም ተነስቷል። ጠንከር ብሎ የተነሳው ሌላው ጉዳይ ግን በቅርቡ ሲነገርለት የነበረው ዝቅተኛው የክፍያ ጣሪያን የተመለከተው ጉዳይ ነው። ጉዳዩ አንዴ ሞቅ አንዴ ቀዝቀዝ ሲል እዚህ ደርሷልና ለአንዴና ለመጨረሻ ጊዜ መፍትሄ ቢያገኝ የሚል ሀሳብም ተሰንዝሯል። በሌላ በኩል ሲንከባለሉ የቆዩ ደንብና መመሪያዎችም ቢታዩ የሚል ሀሳብም ተነስቷል።
ለብዙ ዓመታት ያልጸደቁ አዋጆች አሉ። መስሪያ ቤቱ አቅርቦ አዋጆች እንዲጸድቁ፣ ካውንስሎች እንዲቋቋሙ ይሄ ተዘርዝሮ ቀርቧል። እንዴ እነዛን ትንሽ ለምንድን ነበረ ባለፈው ዓመት፣ የዛሬ 3 ዓመት እነዚህ ያልጸደቀው? ስለ እነዛ ነገር ይሄ ለምሳሌ ካውንስሉ ይቋቋም እንዲቋቋማል ለምንድን ነበር ያልተቋቋመው? ይችን እንደዚህ አይነቱን ነገሮች ትንሽ እንደው ጠቆም ቢደረግ፣ የዚህ የስራ ገበያ መረጃ ስርዓት፣ የማህበራዊ ጥበቃ ምክር ቤት ማቋቋም እንዲህ አይነቱ አልተቋቋመም፣ አልጸደቀም፣ ይጸድቃል። እንዲህ ትንሽ ስለነዚህም ነገሮች የተወሰነ ነገር ቢባል፣ ለምንድን ነው ሲንከባለል ሲንከባለል 10 ዓመት የካውንስሉ 10 ዓመት የሆነ ይመስለኛል።
ሌላው በዛሬው ውይይት የ10 ዓመት እቅዱን ያቀረበው የሴቶች ህጻናትና ወጣቶች ሚኒስቴር ነው። ሚኒስትሯ ፊልሰን አብዱላሂ አካታችነትና ተጠቃሚነትን ማዕከል አድርጎም የመብት የመወከልና የፍትሐዊ ተጠቃሚነትን ጉዳይ ምላሽ ይሰጣል ተብሎ የተቀመጠውን እቅድ አብራርቷል። መብትና ደህንነታቸው የተጠበቀላቸው ህጻናት፣ ሴቶችና ወጣቶችን ማረጋገጥ ዋናው የእቅዱ ግብም ሆኗል። ሚኒስትሯ ፊልሰን አብዱላሂም የሴቶችን ሁለንተናዊ ተሳትፎ ማረጋገጥን የተመለከተውን የእቅድ ክፍል አብራርተዋል።
የሴቶች ጉዳይ ማካተት ያው 12% እንዳለ ነው። አሁን ግን የእኛ እቅድ 100% ያደርሳል ብለን ነው የያዝነው። የሴቶች የልጅ ግርዛት 16% መሆኑን ያሳያል። ከዚህም ተነስተን ኢትዮጵያ በነደፈችው roadmap በ2025 የሴት ልጅ ግርዛትንና ያለ እድሜ ጋብቻን eradicate እንደምታደርግ ነው ቃል የገባችው። ዓለም ከነደፈው በ2030 በሚለው እኛም ገፍተን 2022 በኢትዮጵያ አቆጣጠር eradicate የማድረግ ይዘናል ማለት ነው። ሌላኛው በፖለቲካ ተሳትፎና በፌዴራል ደረጃ በመካከለኛው አመራር 22% እንደሆነ ያሳያል። እኛ ግን ያቀድነው 50% ለማድረስ ነው።
የ10 ዓመቱ የልማት እቅድ የህፃናትና ሴቶችን መብት ተጠቃሚነት ከማረጋገጥም አንጻር አዳዲስ ተግባራትንም ያካተተ ነበር። ብሔራዊ የጾታ ጥቃት አድራሾች መረጃ ስርዓትን መዘርጋት፣ የጸረ ጥቃት ፖሊስ ግብረ ኃይል ማቋቋም፣ የህፃናት ማህበራዊ አገልግሎት ኤጀንሲን ማቋቋም፣ የኢትዮጵያ ወጣቶች ካውንስልን ማቋቋም፣ የአፍሪካ ሴት አመራሮች ማዕከልን በአዲስ አበባ ማቋቋም ከዋና ዋናዎቹ መካከል ይገኙበታል። ሙያዊ ምልከታቸውንም ያስቀመጡ ተሳታፊዎችም ነበሩ። የጉልበት ብዝበዛ፣ ህገወጥ የሰዎች ዝውውር፣ ጎጂ ልማዳዊ ድርጊቶችን በቂ ትኩረት እንዲያገኙ ቢሰራ የሚልም ሀሳብ ተነስቷል።
ጎጂ ልማዳዊ ድርጊቶችና ጥቃቶች፣ ግርዛት፣ ያለ ዕድሜ ጋብቻ፣ ጠለፋ፣ መደፈር፣ አካላዊ፣ ወሲባዊ እና ስነ ልቦናዊ ጥቃቶች፣ እነዚህ በሙሉ ሴት ልጆችን ይበልጥ የሚመለከቱ ናቸው። በሀገር ውስጥ ሆነ በድንበር ተሻግሮ ህገወጥ ቁጥጥር፣ ህገወጥ ዝውውር መቆጣጠር ያስፈልጋል። ጠቃሚና አስፈላጊ ፍልሰቶችን ከጎጂውንም መለየት ይገባል ብዬ አምናለሁኝ። የህፃናት ጉልበት ብዝበዛን ስናስብ ደግሞ ህጉ በሚፈቅድና ልጆቹ እድሜ በሚፈቅድ ትምህርታቸውን በማይጎዳ መልክ የሚሰሩት ስራ ከጎጂውን ለይቶ መቆጣጠር የሚያስፈልግ ይመስለኛል። እና እዚህ ላይ የህፃናት ፓርላማና ክበባት በእነዚህ ጉዳዮች ጠንካራ ሚና ሊኖራቸው ይገባል።
በጥቅሉ ሚኒስቴር መስሪያ ቤቶቹም እቅዱን ለማዳበር የሚያስችላቸውን ሀሳቦች ከመድረኩ እንዳገኙ ሚኒስትሮቹ ተናግሯል። ለተፈጻሚነቱ በጋራ መስራትም ተሰምሮበታል።